ከየት ነው የመጣህ?
ከሞያሌ ነው።
አገር ቤት የት ነህ?
ሆሳና።
ሆሳና። ወደዚህ እንዴት መጣህ ከሞያሌ?
ሞያሌ።
ከሞያሌ ወደዚህ እንዴት መጣህ?
ወደዚህ የመጣሁት ያው እንደምታውቀው ነው። ቅድም የነገርኩት።
እንዴት ንገረኝ ድጋሚ ያልከው። እንዴት ማምጣት ቻልክ ወደ ኬንያ?
ሊስትሮ ነበር እየሰራን ነበር። ሶስታችን ሊስትሮ ስራ እየሰራን ከዛ ቦዘኔዎች መጡና በቃ ጥሩ ስራ አለ፣ እኛ ጋር ጥሩ ስራ አለ ብሎ ነው መኪና ውስጥ አስገቡ። ጥቁር ጥቁር ነገር በአይናችን ላይ ሸፈኑና ወደ መኪና ውስጥ አስገቡና።
በግድ ሲያስገባችሁ ከዛ ሞያሌ ላይ በኢትዮጵያ በኩል ነው። ሰው የለም፣ ፖሊስ የለም። እንዴት በጠራራ ፀሐይ ሰው እናንተን አፍኖ?
ፀሐይ የለም፣ በመሸ ሰዓት ነው።
በመሸ ሰዓት ነው።
አዎ።
ስንት ሰዓት?
ወደ 12 ሰዓት አካባቢ ነው።
12 ሰዓት።
አዎ።
ስትመጡ በመኪና ነው የመጣችሁት ወይ በእግር ነው የመጣችሁት?
በመኪና እኛ አናውቅም። በመኪና ይሁን በምን ይሁን አናውቅም።
በምንድን ነው የመጣችሁ እስከዚህ ድረስ?
በመኪና ይሁን በምን ይሁን አናውቅም። እኛ
ራሳችሁን እዚህ ነው ያገኛችሁት? በቃ።
እኛ እዚህ ራሳችን ምን እናውቃለን? እኛ ወተን ከሀገር ቤት ወተንም አናውቅም እኮ።
እዚህ ከደረሳችሁት በኋላ ምን ነበር የተጠየቃችሁት?
ምንም እንኳን ብር ስጡን፣ ብር ለቤተሰብ ደውል ሲሉ ምንደውለው ቤተሰብ ቁጥር የለንም ብለን ነው ነገር ነው።
ስንት ነበር የሚጠይቋችሁ ገንዘብ? ቤተሰብ ስንት ገንዘብ እንዲያስገባ ነበረ ደውል የተባላችሁት?
አይደለም፣ ደውል እኛ እናገራለን፣ ይህን አይል እነግራለን። በአማርኛ እኮ ነው እያወሩ ነው።
እናንተ አማርኛ የሚችሉ ናቸው?
አማርኛ ይችላሉ እነሱ።
ከዛ ቤት ከቤት እንዴት ወጣችሁ?
አንችልም።
በምንድን ነው የሚያወሩት እነሱ?
በአማርኛ ነው የሚያወሩት።
Okay። እነኚህ ሰዎች ኢትዮጵያኖች ናቸው?
ኢትዮጵያዎች ናቸው።
Okay። ቤት ውስጥ ምን አልቆያችሁ? ከየት ነው የመጣ? ሆሳዕና። መንገድ ላይ ምን አልቆይታችኋል?
2 ወር።
2 ወር። 2 ወር በእግር ስትጓዙ ነበር? በእግር ስትጓዙ ነበር?
አዎ፣ በእግር እያሳረፉ ነው፣ የሆነ ቦታ እያስቀመጡ ነው።
ገንዘብ ከፍላችኋል እዚህ ለመድረስ?
ቤተሰቦቻችን ጋር ነው communicate ያደረጉት። እኛ እንደከፈሉ እንዳልከፈሉ አላወቅንም።
ወደ ውስጥ ግቡ ግቡ። ያዕቆብ ከየት ነው የመጣ? ሆሳዕና። መንገድ ላይ ምን አልቆይታችኋል?
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በጣም ያሳዝናል የእውነት። እስኪ like፣ share፣ subscribe ማድረጋችሁን አትርሱ። የኛ ሀገር ጀሀነም ሆናብናለች። ወላሂ የኛ ሀገር ሳንሞት ሙተናል። እኛ ኢትዮጵያውያኖች ሳንሞት ሙተናል። እውነት ነው የምላችሁ። እንግዲህ እነዚህ ስደተኞች በናይሮቢ እንግዲህ እንደዚህ እየተሰቃዩ ይገኛሉ። እንግዲህ በትናንትናው ዕለት ይሄ ቪዲዮ በሰፊው ሲሰራጭ ነው የዋለው social media ላይ ማለት ነው። እናም እንግዲህ እንደሰማችሁት ማለት ነው። ሱብሃንአላህ፣ ደላሎች አሁን ላይ በግዴታም እንደዚህ እያፈኑና እየወሰዱ ይገኛሉ ማለት ነው። ኧረ እንደው ዛሬስ የደላሎች ጉዳይ እንደው እውነት፣ የደላላ ጉዳይ እንደው እውነት መፍትሄና መላ ያጣ ጉዳይ ነው። እንግዲህ በእንደዚህ አይነት መልኩ እያለቀሱ ይገኛሉ። ነገሩ ብሶባቸው ከአቅማቸው በላይ ሆኖባቸው ወላሂ እኔ እንጃ አላቅም። ብቻ ለማንኛውም like share እያደረጋችሁ እስኪ ቀጣይ ያለውን ቪዲዮ ደግሞ አዳምጡት፣ ምን እንደሚሉ አዳምጡት ማለት ነው።
ቀዩ ስምን ንገረኝ እስኪ። መኮንን፣ ከየት ነው የመጣህ? ከየት ነው የመጣህ? ከሀገር ቤት ሆሳዕና። ስንተኛ ክፍል ተማሪ ነበርክ? ሆሳዕና ስንተኛ ክፍል ተማሪ ነበርክ? ሰባተኛ። ትምህርት አቋርጠህ ነው የመጣው ወይስ እንዴት ነው? ለምንድን ነው ያቋረጥከው? ተናገር፣ አትፍራ። Sister የት ነው ያለች እሷ? ሞያሌ። ወደዚህ እንዴት መጣ? ወደ ናይሮቢ? Okay፣ sister ጋር እየመጣህ ነው ወደዚህ ያመጡት አንተ? Sister ጋር እየሄድክ ነው ወደዚህ ያመጡት? እንዴት ሳታውቁ ወደዚህ ያመጡዋል? ይህን መንገድ እንዴት ነው የመጣ? በእግር ነው በመኪና ነው? በእግር። ስንት ቀን ሄድክ በእግር? 15 ቀን።
ምግብ ነበረ ጫካ ውስጥ? አንዳንዴ። የሚጠጣ ውሃስ? ናይሮቢ እንደደረሳችሁ ወዴት ነው የወሰዳችሁ? እዚህ እንደደረሳችሁ ወዴት ነው የተወሰዳችሁት? በራሳችሁ ነው ወደ police station የመጣችሁት ወይ ተይዛችሁ ነው? በራሳችሁ። ለምን? ኢትዮጵያ ለመሄድ። አንተ ስም ማን ነው? አይሰማም። ምትኩ። የት ነው ሀገር ቤት? ደቡብ የት? ደቡብ የት አልኩ? ሆሳዕና። ተማሪ ነበር ከሀገር ቤት? እንዴት መጣህ አንተ?
ተማሪም ነበርኩ። አባቴ ስለሌለ እናቴን ለማግዛት ጫማ ነጋዴ ነበር። ተማሪ።
Okay።
ጫማ ነው የምሰራው።
ሞያሌ ነው የምትሰራ?
ከሞያሌ ወስጄ ነው የምሰራው። ስለዚህ ለፋሲካ ሊወስድ ወደ ሞያሌ መጣሁ። በቃ ልጆቹ ከኔ በላይ የሆነ ልጆች መጥቶ መኪና ላይ አስገብቶ ወዴት እንደሚወስድ አላወቅኩም።
በጉልበት ነው እንደ መኪና ላይ የሚያስገቡ?
በጉልበት አስገብቶ ወዴት እየወሰደ ነው ሲል በቃ እኔም ይመታል። በቃ ዝም ብዬ መላ አጣሁ።
እዚህ ከደረስክስ ምን ተጠየቅ? ገንዘብ ተጠየቅ ወይስ?
ማን ይጠይቃል?
መንገድ እንዴት መጣ? በእግር ነው በመኪና?
አብሮ ነው፣ በእግር።
ሁለታቸው አብሮ ነበራችሁ? ስንት ሰው ትሆናላችሁ ወደዚህ ስትመጡ ወደ ናይሮቢ በቁጥር?
አንድ መኪና ላይ ሞልቷቸው።
ስንት ነው? ስንት ይሆናሉ በቁጥር?
ብዙ ነው ቁጥር ነው።
እዚህ ከደረሳችሁ ወደ ቤት ስትወሰዱ ስንት ነበራችሁ?
ወደ
ናይሮቢ ከገባችሁ?
ስንት እንደሆነ ብዙ ሰው ነበር።
ብዙ ነበራችሁ ቤት ውስጥ? ምግብ ነበረ ቤት ውስጥ?
ምግብ አብዛኛው አይኖርም።
አብዛኛው አይኖርም።
አልፎ አልፎ።
አልፎ አልፎ። ቀዩ አንተ እስቲ የጅማው እንዴት ነው የመጣ ወደዚህ? በዚህ መንገድ ላይ ያየውን ነገር ንገረን እስቲ ለሌላው ትምህርት እንዲሆን።
እኔ ከሀገር በቃ ነጋዴ ነኝ። ስመጣ በቃ አንድ ልጅ ደላላ ነው አለ። ከዛ በኋላ በቃ እንደዚህ እንደዚህ ስራ ለምን አሰራም? በቃ ዝም ብሎ።
ሞያሌ ላይ ነው ወይስ ልጁን ያገኘው?
ሞያሌ አይደለም፣ ሐዋሳ ላይ።
ሐዋሳ ላይ።
እንደዚህ ብሎ አመጣና በቃ ከሞያሌ በኋላ እኔ ማናገር ራሱ የለም። በጥፊ በቃ።
ገንዘብ ከፍለህ ነው ወይስ ገና ለመክፈል ነው ወደዚህ የሚያመጡ?
እዚህ መጥቶ በኋላ ነው የሚከፍለው።
ስንት ጠየቁ?
በኋላ እዚህ መጥቶ 200,000 አስገባ።
100,000?
200።
200,000። ይሄ 200,000 እስከ ናይሮቢ ነው ወይስ እስከ ሳውዝ የሚያስቀጥል ጉዞ ነው?
እስከ ናይሮቢ ነው።
እስከ ናይሮቢ። ከዛ በኋላ እስከ ናይሮቢ በኋላ ወዴት?
አንድ እዚህ ያስገቡ በኋላ ጉልበተኛም ሰው መጥቶ መምታት ጀመረ።
ገንዘቡን ከፍለሃል አንተ አሁን? Okay፣ አልከፈልክም።
በቃ ሲመጣ እኔም ጮህኩ። ሲጮህ ማታ ጊዜ ሲደርሳ አንድ ቤት ቆልፎ ይሄዳል። በቃ ሲነጋ ይከፍታል። 24 ሰዓት ላይ አንድ ጊዜ ምግብ ይሄዳል። ከዛ በኋላ በቃ እኛ አንድ ሁላችንም ያለነው 20
ስንት ነበራችሁ ቤት ውስጥ?
400 ምናምን ሰው።
መቶ ምናምን። ስንት ክፍል ውስጥ?
አንድ ቤት።
አንድ ቤት ውስጥ።
መተኛ አይደለም፣ እንደዚህ ነው የሚቀመጠው።
Okay፣ ቁጭ ብላችሁ ነው የምታድሩ? ቁጭ ብላችሁ ነው የምትውሉት?
አዎ። ከዛ
ገንዘብ
እንግዲህ እንደሰማችሁት ነው። በጣም ይከብዳል፣ በጣም ያማል፣ በጣም ይሰቀጥጣል፣ በጣም ይዘገነናል። የእውነት ሰው ወንድሙን መሸጥ፣ ሰው ወንድሙን አሻግሮ በባህር ማዶ ለመሸጥ በግድ ሰርቶ ከሚበላበት የቀን ስራም ሰራ ሊስትሮም ሰራ በሀገሩ ላይ ሰርቶ እየኖረ፣ ሰርቶ እየበላ፣ ሰርቶ እየኖረ፣ ያ አላህ በጣም ያማል። የእውነት ነው የምላችሁ፣ በጣም ይከብዳል። ኧረ ኧረ የዚህ አይነት ጭካኔ ደግሞ ሁሉም ከሆሳና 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 ነው የሚሉት፣ ደቡቦች ናቸው ሁሉም ብዙዎቹ። በጣም ከባድ ነው ግን በጣም ያማል። ይህን ያክል ጭካኔ፣ ይህን ያክል አረመኔነት፣ ይህን ያክል እግር ያወጣ እንትን የኔ ሰው መሸጥ፣ ወላሂ እኔ እንጃ። እኔ መቼም ዛሬ ማሰብም ማውራትም ሁሉም ነገር ከብዶኛል፣ አቅቶኛል። ኧረ ዋለ ራሴ ወየው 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 ነው የሚያስብለው፣ ኡኡ ነው የሚያስብለው የእውነት። ያ አላህ ያ ረቢ፣ ምን አይነት ጉድ መጣብን! ምን አይነት በላ መጣብን! ምን አይነት ጉድ መጣብን! እስቲ ክርስቲያኖቹ ጸሎት አድርጉ፣ ሙስሊሞቹም ዱአ አድርጉ። እንደዚህ አይነት በላ ይቁም። እንደዚህ አይነት የደላሎች ችግር ይቁም።